እህታችን ያነሳችው ሀሳብ አለ። በተለይ የህግ መላላት በተመለከተ የ hashtag ዝም አይደለም፣ ዋናው ዓላማውም እንቅስቃሴያችንም የህግ መላላት አለ የሚል ነው። ለምሳሌ በፖሊስ ጣቢያዎች በሚካሄድበት ጊዜ የመጀመሪያው እዛ ነው እንግዲህ ተደፍረው የሚሄዱት። እዛ በሚካሄድበት ቦታ sensitivity training የለም። ስለዚህ እንዴት አድርገው ተደፋሪዎቹን እንደሚያናግሯቸው፣ በምን ሁኔታ ተደፋሪዎቹን እንክብካቤ እንደሚሰጧቸው በብዛት ስለማይታወቅ፣ ለምሳሌ አንድ ህጻን ልጅም ሆነ አንድ ሴት ተደፍረው ሲሄዱ even awareness ኡ ስለሌለ ታጥበው የመሄድ ሁኔታ አለ። Evidence ኡን አጥፍተውት የመሄድ ሁኔታ አለ እና ብዙ ነገሮችን አስተውለናል። ከፍተኛ የሆነ የህግ መላላት አለ እና ክቡር ከንቲባ ይሄንን ጉዳይ በሚመለከተው አካል የህግ መላላቶች እንዲስተካከሉ፣ ፍርደኞች ፍርድ ቤት ከገቡ በኋላ ራሱ የሚሰጣቸው ፍርድ በዋስ የሚወጡበት መንገድ፣ አሁን አንድ የያዝነው የህፃን ልጅ case አለች ህንደኬ የምትባል፣ 8 ዓመት ከ5 ወር የደፈራት ሰው ተፈርዶበት በ25 ቀን ነው የወጣው። ይሄ ሰውዬ እንዴት እንደወጣ ራሱ የምናውቀው ነገር የለም። እና actually እኛ አርቲስቶች ነን፣ ስራችንም አይደለም ህግ ጉዳይ ላይ ገብቶ እንዲህ ነው እንዲያ ነው ማለት፣ ግን ለህዝቡ ድምጽ መሆን ስላለብን ይሄ ነገር መታየት አለበት። ህጻናቶችና ሴቶች የነገ ሀገር ተረካቢዎች ናቸውና በደንብ ቢታይ የህግ መላላቱ።
እንግዲህ ዛሬ እንደ እንግዳ ዝርዝር ነገሮችን ብዙ መልስ መስጠት ሳይሆን እናንተ ምን ልታግዙ እንደምትችሉ፣ ያሉት ችግሮች ደግሞ ትኩረት ይሻሉ የምትሉት ምን እንደሆነ ማወቅና በትኩረታችን ውስጥ ማስገባት ይህንን ዓላማ ያደረገ ነው ውይይታችን። የተሰሩ እየተሰሩ ያሉ ስራዎች ብዙ ናቸው። ብዙ ስራዎች ተጀምረዋል። ብዙ ስራዎችም ተጠናቀዋል። ለማህበረሰቡ ተጠቃሚነትም ደርሰዋል። ይሄ እንደ ከተማም ነዋሪ እናውቀዋለን። በሪፖርቱም ውስጥ ተነስቷል። እናንተ ደግሞ እንደ ባለቤት ስራ ውስጥ ስትሳተፉ ስትሰሩ የነበራችሁ ናችሁና እነሱ ተጠናክረው መቀጠል መቻል አለባቸው። አመራር ሲቀያየር ስራ ይቀያየራል ማለት አይደለም። የነበሩ እየተሰሩ ያሉ ስራዎች ህብረተሰቡን ተጠቃሚ የሚያደርጉና ጥሩ ስራዎች እስከሆኑ ድረስ የበለጠ እንዴት አጠናክረን መቀጠል እንችላለን? አመራር በመቀያየር ምክንያት የሚቀዘቅዝ ስራ መኖር እንዳይችል፣ የሚጎተት ስራ፣ ፍጥነቱን የሚቀንስ ስራ እንዳይኖር ይሄ መዋቅር ተረባርቦ መስራት መቻል አለበት። እነኚህ አደረጃጀቶች ተጠናክረው መስራት መቻል፣ ማገዝ መቻል አለባቸው። ይህንን በምንልበት ሰዓት የበለጠ ፍጥነታችንንም ርብርባችንንም መጨመር መቻል አለብን። ጥያቄ እየጨመረ ነው የሚሄደው። የተወሰነ ጥያቄ ሲመለስ ተጨማሪ ጥያቄ፣ ተጨማሪ ፍላጎት እየጨመረ ነው የሚሄደው። የምንሰራው ደግሞ በዛው ልክ መሆን መቻል አለበት ማለት ነው። በተሰሩ ስራዎች ውስጥ የበለጠ አምና የሰራናቸው ስህተቶች ካሉ በ2013 ላለመድገም ልናርማቸው የሚገባንን ነገሮች እናርማለን። አዳዲስ ነገሮች ደግሞ እንደ 2013 ዓመት አዲስ ዓመት አዲስ የበጀት ዓመት እንደመጀመራችን አዳዲስ ነገሮችን አቅደን እንሰራለን ማለት ነው። ስለዚህ በተጀመሩት ስራዎች ላይ የተለየ ለውጥ ይደረጋል የሚል አስተሳሰብ እንዳይኖር፣ በተጀመሩት ስራዎች በተለይ ድሃን ተኮር ያደረጉ ፕሮጀክቶችም እነኚህ የተጀመሩ ሜጋ ፕሮጀክቶችም ፍጥነታቸው እንዲጨምርና ጥራታቸውን ጠብቀው ውጤታማ እንዲሆኑ የማገዝ፣ የመደገፍ፣ የመከታተል፣ ውጤታማ የማድረግና ከግብ የማድረስ ስራ ነው የሚሰራ። በዛው ልክ ደግሞ ድሃ ተኮር የሆኑ ስራዎች አሉ። ደጋግማችሁ ስታነሱት የነበረ ከመኖሪያ ቤት ጋር ተያይዘው ያሉ በተለይ የቀበሌ ቤቶችን የማደስ፣ መጸዳጃ ቤት እንዲኖራቸው የማድረግ፣ ውሃ መብራት እንዲኖራቸው የማድረግ እንደዚህ አይነት ስራዎች ተጀምረዋል። ህብረተሰቡን ተጠቃሚ የሚያደርጉ ነው። ድሃ ተኮር ናቸው፣ ይቀጥላሉ።
በየአካባቢው በሴፍትኔት የተጀመሩ ስራዎች አሉ፣ ተጠናቋል ብላቸዋል። ግን ብዙ ጥያቄዎች አሉ። ያልደረስናቸው የማህበረሰብ ቁጥር ብዙ ነው። አጠናቀናል ብለን የምንወጣበት ስራ አይደለም። እንዴት አድርገን ተጨማሪ ፈንዶችን አፈላልገን ሌሎች ያልደረስናቸውን ደግሞ መድረስ እንችላለን። የደረስናቸውስ ምን ያህል ቀጣይ ህይወታቸውን ቀጣይነት ማስቀጠል በሚችል ደረጃ ተጠቃሚ አድርጓቸዋል የሚለውንም ጭምር ፈትሸን አይተን ማጠናከር ይገባናል ማለት ነው። እዚህ ውስጥ ከግብርና ስራ ጋራ ተያይዞ በተለይ ከከተማ ግብርና ጋራ ሴቶች በደንብ ሊሰሩት የሚችሉ፣ እናቶች ሊሰሩት የሚችሉ፣ በጓሯቸው ብቻ ሳይሆን አሁን በመጣው ቴክኖሎጂ በመጠቀም በቀላሉ በትንሽ ቦታ ላይ ብዙ ቤተሰብን ተጠቃሚ የሚያደርግ የገቢ ምንጭም ሊያደርግ በሚችል ደረጃ መስፋፋት ያለበት ስራ አለ። ይህንን ከሚመለከታቸው አካላት ጋራ ተነጋግረን ተጨማሪ የስልጠና ስራዎችን መስጠት፣ በሁለተኛ ደረጃ ደግሞ ግብአቶች ያስፈልጋሉ። በትንሽ ቦታ ላይ የተለያዩ የግብርና ስራዎችን ሰርቶ በአረንጓዴ ልማት መሳተፍ ብቻ ሳይሆን ከዛ ተጠቃሚ የመሆን ከቤተሰብ እስከ ገቢ ማግኛ ድረስ ብዙ የተለየ እውቀት የማያስፈልገው፣ የተለየ ቦታ የማያስፈልገው፣ ባለን ቦታ ላይ በዘመናዊ አሰራር ተጠቅመን ውጤታማ ልናደርግ የምንችልበት አለና ይህ አደረጃጀት እዛ ላይ መርዳት መቻል አለበት። ይዘን የምንመጣውን ግብአትና ስልጠና ለተገቢው ሰው እንዲደርስ ቅድሚያ ሊሰጠው የሚገባው ቅድሚያ በትክክል ማግኘትን የምታረጋግጡት እናንተ ናችሁ። እናንተ በምትልኩት መረጃ ነው የሚሰራው። እናንተ በምትልኩት መረጃ ነው ሲሰራም የቆየው። ስለዚህ ስለ ፍትሐዊነት በምንናገርበት ሰዓት ከፍርድ ቤት ወይም ደግሞ ከከፍተኛ አመራር ብቻ ጋር አያይዘን የምናየው አይደለም። መረጃዎችን በምንለይበት ሰዓት፣ መረጃዎችን በምንልክበት ሰዓት እሱን መነሻ በማድረግ ደግሞ የሚሰጡ ድጋፎችን ትክክለኛው ተጠቃሚ ዘንድ እንዲደርስ ማድረግ ላይ ዋነኛ እናንተ ናችሁ። ክፍተትም ካለ እናንተ ናችሁ የምትወቀሱበት የምትጠየቁበትም። ይህንን ከራስ ከግለኝነት ውስጥ ወጥቶ ለኛ ብሎ መስራትን የሚጠይቅ ነውና አንድ በዛ በኩል ያላችሁ ርብርብ እስከዛሬ የሰራችሁት ጥሩ፣ በሚቀጥለው ደግሞ ስትሰሩ በነበራችሁት ውስጥ የሰራችሁትን ስህተት እያረማችሁ የተሻለ ተጠቃሚነትን በጋራ የማረጋገጥ ስራ ላይ ርብርብ እናደርጋለን ማለት ነው። እናንተም ደጋግማችሁ እንዳነሳችሁት እነኚህ የከተማችንን አዲስ አበባን እንደ ስሟ አበባ ለማስመሰል፣ ለማስዋብ፣ ለነዋሪዎቿ ምቹ ለማድረግ፣ ለጎብኚዎቿ፣ ለአፍሪካውያን መዲና እንደመሆኗ መጠን ለነሱም ሳቢ፣ መልካም የእንግዳ ተቀባይ፣ እንደ ሌሎቹ እንዳደጉት ሀገር ሁሉ ብዙ ቱሪስቶች የሚመጡባት፣ በዚህ አጋጣሚ ደግሞ ኢኮኖሚያችን የሚያድግበት፣ የሚለወጥበት፣ ተጠቃሚነታችን የሚረጋገጥበት፣ መልካም ገጽታችንም ጎልቶ የሚወጣበት ፕሮጀክቶች ናቸው። እነኚህ ፕሮጀክቶች በክቡር ጠቅላይ ሚኒስትራችን ታቅደው ከተማችን ላይ እየተተገበሩ ያሉ፣ በየዕለቱም ድጋፍ እያገኙ ያሉ ፕሮጀክቶች ናቸው። ባለ ሀብቱን ብቻ መነሻ ያደረጉ ፕሮጀክቶች አይደሉም። ሲሰሩም ብዙ ድሃዎች እየተጠቀሙ እንደሆነ ማወቅ ተገቢ ነው። ዛሬ ለብዙ ድሃዎች የስራ እድል ፈጥረዋል። በሺዎች የሚቆጠሩ ድሃዎች ናቸው በእያንዳንዱ ፕሮጀክት ላይ የስራ እድል አግኝተው እየሰሩ ያሉት። ፕሮጀክቶቹ ወደ ስራ በሚገቡበት ሰዓትም ሸገር ላይ ጨረታ እየተሸጠ ነው ያለው። ይፋ ጨረታ ነው የወጣው። መስራትና መለወጥ የሚችል ሁሉ እድል እንዲያገኝና እዛ ውስጥ መሳተፍ እንዲችል መስራትና መለወጥ በሚችለው ችሎታና አቅሙ ልክ እድል የከፈተ ነው። ውድድሩንና የጨረታው ሰነድ ሲሸጥ አይቻለሁኝ። ሰልፉን ብታዩት ትልቅ እርካታ ይሰጣል። ተጠናክረንም ወደፊት መስራት እንድንችል ጭምር ብዙ ሞራል ይሰጣል። እንደተባለው ሳይሆን ከድሃ እስከ ሀብታም ድረስ ትልልቅ ስራዎች ያስፈልጉናል። ብዙ five star ሆቴሎች ያስፈልጉናል። ለውበታችን፣ ለእድገታችን፣ ለክብራችን፣ ለገጽታችን የሚያስፈልጉና ለኢኮኖሚያችን አጠቃላይ ለውጥ የሚያስፈልጉን ስራዎች አሉ። ይሄ ስራ ግን ድሃውንም መነሻ ያደረገ ስራ ነው። አካታች ስራ ነው ማለት ነው። ምክንያቱም አዲስ አበባ የሁሉም መኖሪያ ነች። የድሃውም፣ ዝቅተኛ የኑሮ ደረጃ ላይ ያለው፣ የሀብታሙም፣ የኢንቨስተሩም ሁሉንም አካታ ለሁሉም ተጠቃሚነትን እንደየ ምንችለው እንደየተሳትፏችን ደረጃ እድል የምትሰጥ ከተማ እንድትሆን ነው እየተሰራ ያለው። ይሄን የሚጠናከረው አሁንም ይሄ ተጠናክሮ ነው የሚቀጥለው። ስለዚህ እነኚህ እንጨት ተሸካሚ እናቶች፣ እነኚህ ፕሮጀክቶች የእነሱን ህይወት የማይቀይር ከሆነ ውበቱን እየተናገርን ትልቅነቱን ሜጋነቱን እየተናገርን ብዙ ርቀት መሄድ አንችልም። እንደዛም አልታቀደም። በዋናነት አንዱ የእነሱን ህይወት መቀየር ነው። እነ እንጦጦ ለእንጨት ለቀማ ለእናቶች ወገብ መጉበጥ ግብአት ሆነው እንዲቀጥሉ ስላልተፈለገ ነው። በውስጡ ሰርተው ተጨማሪ ገቢ አግኝተው መለወጥ እንዲችሉና እንጦጦ የነሱ መሆኑን የሚያረጋግጡበት ኑሯቸው በተለወጠ ልክ እንዲሆን ነው። ስለዚህ በአዲስ አበባ ዙሪያ የሚኖሩ እንጨት ወገባቸውን ያጎበጣቸው እናቶች፣ በአዲስ አበባ ከተማ ውስጥም የሚኖሩ እንጨት ወገባቸውን ያጎበጡ እናቶች በዚህ በ2013 ውስጥ ህይወታቸውን የመቀየር የሚችል ስራ መስራት አለብን። ቅድሚያ ለነሱ መሰጠት እንዳለበት እያንዳንዳችሁ አምናችሁ ለነሱ ብለን መነሻ አድርገን የምንሰራውን ስራ ለነሱና ለነሱ ብቻ መዋል እንዲችል መረባረብ፣ ማመን፣ መደገፍ፣ መከታተል፣ በስራቸው ብቁ ሆነው ውጤታማ ሆነው አርአያ ሆነው ለሌሎችም ደግሞ ቀጥሎ ለምንሰራው ስራ ማሳያ እንዲሆኑን ማድረግ ነው። በተለይ የመንግስት አደረጃጀትን የምትመሩ ሴቶች ይህ ኃላፊነት አለብን። ብዙ ስራዎች እየተጀመሩ ነው። እነኚህ ፕሮጀክቶች ውስጥ ግብአት አቅራቢ እነሱ ናቸው የሚሆኑት ማለት ነው። ከየትም መግዛት አይቻልም። ይሄ የአሰራር ፖሊሲ ነው፣ የአሰራር አቅጣጫ ነው፣ ሊቀየር የሚችል አይደለም። እኔ የሚያዋጣኝ ነፃ ገበያ ነውና ከዛኛው ገበያ ነው ከዚህኛው ነው የማመጣው ራሴን የማቀርበው የሚለው ሊሰራ አይችልም። ማንኛውም የምናደርገው ትልልቅ የፕሮጀክት ስራ የአካባቢውን ማህበረሰብ ይዞ የሚያድግና ህይወትን የሚለውጥ መሆን መቻል ስላለበትና ይሄ መለመድም አለበት። ፖሊሲዎቻችን ላይ እኮ ይሄ በይፋ አለ። ነፃ ውድድርንም የሚገፋም አይደለም፣ የሚከለክልም አይደለም። ለብቻም ደግሞ ማደግ የሚፈልግ ካለ ተሳስቷል፣ ውጤታማም አይሆንም። አንዳንድ ማህበረሰብን ያገለሉ ስራዎች ሀገራችን ውስጥ ምን እንደገጠማቸው አይተናል። ስለዚህ ፕሮጀክቱ የኛ ነው ብለው እንዲይዙት፣ እንዲወዱት፣ እንዲጠቀሙት አካል ሆነው አብረው እንዲያድጉ ነው የሚፈለገውና የታቀደውም እንደዛ ነው። ይሄንን በትክክል መተግበር ከቻል ትልቁ ኃላፊነታችንን ተወጣን ማለት ነውና አደራም ልላችሁ እፈልጋለሁ። በዚህ አጋጣሚ አገልግሎት አሰጣጥን በተመለከተ ያነሳችሁት ከመኖሪያ ቤት ጋራ፣ ከስራ እድል ጋራ፣ ከትራንስፖርት፣ መታወቂያ የመሳሰሉት ያነሳችሁት ላይ ከመኖሪያ ቤት ጋራ መጀመሪያ መነጋገር ያለብን ቅድሚያ የመንግስት ሰራተኛ ተብሏል ብላችኋል። እርግጠኛ አይደለሁም ይሄ አቅጣጫ ስለመቀመጡ። እንግዲህ የመንግስት ሰራተኛ አገልጋይ ነው። ህብረተሰቡ ግብር ከፍሎ ደሞዝ የሚከፍለው የስራ እድል የፈጠረለት እውነት ነው። የተሻለ አገልግሎት እንዲሰጥ የመንግስት ሰራተኛው መኖሪያ ቤት ማግኘት አለበት። ለስራ የሚያስፈልጉ ግብአቶችን ማግኘት መቻል አለበት። ግን ደግሞ የመኖሪያ ቤት ችግር ያለበት እዚህ መድረክም ላይ እንደሰማችሁት የመንግስት ሰራተኛ ብቻ አይደለም። የከተማችን ነዋሪዎች የመኖሪያ ቤትን ችግር ለመቅረፍ ኮንዶሚኒየም ተመዝግበው እየቆጠቡ የሚጠባበቁ ሰፊ የማህበረሰብ ክፍሎች አሉን። እንደ መንግስት እኛው ሰርተን እኛው መዝግበናቸው እንዲጠባበቁ አድርገን ተመልሰን እንደ መንግስት ሰራተኛ እኛ ቅድሚያ እናግኝ የምንል ከሆነ ምን ያህል ያስኬዳል ነው? ምን ያህልስ የማህበረሰቡ አገልጋይነታችንን ያረጋግጣል? ተአማኒነታችንንስ? ከማህበረሰቡ እኩል ግን እዛ ውስጥ ገብቶ መሳተፍ ማግኘት ተገቢ ነው። ቅድሚያ የሚለው በምን መልኩ የሚለውን አቅጣጫው ተቀምጦ ከሆነ መረጃውን በደንብ ስላላገኘው መነጋገር ይጠይቃል ማለት ነው። መነጋገር ይጠይቃል። ዋናው ግን ችግሩን መቅረፍ የሚችለው ቅድሚያ የሚለው ሳይሆን ሰፊ የመኖሪያ ቤት ችግርን ሊፈታ የሚችል ፕሮጀክትን እየተገበርን መሄድ ነው። በ2013 ውስጥ የተያዘ ሰፊ ከ100 ወደ 130 ሺህ የሚሆን የመኖሪያ ቤት ይገነባል። እነኚህ ፕሮጀክቶች ልክ እንጦጦ ላይ እንዳየነው፣ ሸገር ላይ እንዳየነው፣ አንድነት ፓርክ ላይ እንዳየነው ሌሊትና ቀን መስራት ነው። ጥራታቸውን ማስጠበቅ ነው። ቶሎ እንዲደርሱና ለማህበረሰቡ ተጠቃሚነት፣ ለመንግስት ሰራተኛው ተጠቃሚነት እንዲደርሱ ማድረግ ነው። የመንግስት ሰራተኛው በዚህ ያግዝ። ጥራታቸውን ጠብቀው ፍጥነታቸውን ጠብቀው እንደ ከዚህ በፊቱ በ5 ዓመት በእንደዚህ የሚያልቅ ፕሮጀክት ሳይሆን ልክ እንጦጦ ላይ እንደተማርነው፣ ሸገር ላይ እንዳየነው፣ አንድነት ፓርክ ላይ እንዳየነው ሌትና ቀን ተሰርተው ውጤት ሊያስገኙና ለተጠቃሚ መድረስ የሚችሉ ፕሮጀክቶች እንዲሆኑ በማድረግ ቀጥለን ደግሞ ተጨማሪ በማቀድና በመስራት በተለያዩ modalities የግዴታ መንግስት ብቻ መስራት የለበትም። ከባለ ሀብቱም ጋራ በመተባበር joint venture በመፍጠር ቀለል ባለ ወጪ ሊሰሩ የሚችሉ ቤቶችን በመስራት ሰፊ ርብርብ ማድረግ ነው እንጂ ያገኘነውን ከውስጡ በተለያየ ምክንያት ቅድሚያ እያልን የምንሄድ ከሆነ የቅድሚያንም ዝርዝር መለኪያዎች ልንስማማበት ይገባል ማለት ነው። ስለዚህ ትንሽ ጨከን ብለን እኛ እየተቸገርን ማህበረሰቡ ይጠቀም የሚል አስተሳሰብ ግን እንዲመጣ እፈልጋለሁ። እኛ እየተቸገርን ልናገለግል ነው። ቅድም መግቢያ ላይ ማገልገል ክብር ነው። ማገልገልን አገልግሎታችንን የሚከፈለን ደሞዝ እኮ አይመጥነውም፣ አይመልሰውም። መኖሪያ ቤት ጥቅማ ጥቅም ለአገልግሎታችን ልክ ተሰፍሮ አይደለም። አገልግሎታችን ከዛ በላይ የሆነ እርካታ ለራሳችን ለሕሊናችን ለማገልገል ቃል ስንገባና የስራ እድሉን አግኝተን ወደ ማገልገል ስንመጣ እኛ የተወሰነ ሸክም ተሸክመን እየተቸገርን ለማህበረሰባችን ግን የተሻለ ነገር እንዲፈጠር እዛ ውስጥ ደግሞ የተሻለ ነገር ከተፈጠረ እኛም ተጠቃሚዎች ነን የሚለውን መያዝ ይገባል። ለድሆች ግን ለሴቶች ቅድሚያ የሚሰጥበት ሁኔታ ቢኖር የሚለውን ደግሞ ማየት ተገቢ ነው ያለው። ምክንያቱም ብዙ ምክንያት አለ ለዚህ criteria ው ላይ ብዙ የምንጣላ አይመስለኝም። እዚህ ላይ ሴቶችን ቅድሚያ እንዴት ተጠቃሚ እናድርግ፣ ኢኮኖሚ ውስጥ ተጎጂነታቸው በብዙ መለኪያዎች የተማመንበት ስለሆነ ነው። በብዙ ነገር ላይ እድሉን እየተነፈጉ የኖሩበት ሁኔታ ስላለ ነው። ዛሬም ያልቀረፍናቸው ብዙ ችግሮች ስላሉ ነው። ለየት ያሉ ውሳኔዎች እየወሰን እየደገፍን ካልሄድን በስተቀረ እኩል ባልሆነ ሜዳ ላይ እኩል ተወዳደሩና ተጠቃሚ ሁኑ ብንል ትክክል አይደለም። ሜዳውን እያስተካከልን እኩል የሚያሳትፍ ሜዳ እንዲሆን እኩል ተጠቃሚነትን ማረጋገጥ የሚችል አስተሳሰብ እንዲሰፍን በማድረግ ያ ደግሞ ተግባራዊነቱ በውጤት እንዲለካ በማድረግ እዛ ውስጥ ልናይ እንችላለን። ግን በጣም ዝቅተኛ ገቢ ያላቸው ኮንዶሚኒየም ቤቶችን መክፈል ይችላሉ ወይ? እሱ ላይ እኮ ችግር ስላለ ነው። በአብዛኛው ዘመቻችንን የመንግስት ቤቶችን የወዳደቁ፣ መጸዳጃ ቤት የሌላቸው፣ መብራት የሌላቸው ቤቶቹ እየፈረሱ ያሉትን በገፍ ወደ ማደስ ይሄድ ነው። ማደስ ብቻ አይደለም፣ ገቢ ያላቸው ሰዎች የያዙት ቤቶች ስም ካለ ቅድሚያ ለማን መሰጠት አለበት የሚለው እሱም እያየን እንሄዳለን። ከትራንስፖርት ከስራ እድል ጋራ ተያይዞ ስራ እድል አንዱ ርብርብ ማዕከላችን ነው። የስራ እድል ላይ ትኩረት አድርጉ፣ ወጣቶች ተጠቃሚነትን ማረጋገጥ ላይ ትኩረት ይደረግ ያላችሁት አንዱ ትኩረት ማዕከል ነው። ሀሳቡ ትክክል ነው ማለት ነው። በምን በምን እናደርጋለን? ዝርዝር ነገሮችን ሁሉ እዚህ አላቀረብንም። አሁን ግን የተለያዩ ስራ እድሎች በሚፈጠሩበት ሰዓት በትክክለኛ ልክ ቅድም ሴቶቹ ላይ እንዳየን እንዳነሳ ነው፣ እንጨት ለቃሚዎቹ ላይ እንዳነሳ ነው፣ ትክክለኛ ቅድሚያ ማግኘት ያለበት ቅድሚያ እያገኘ መሄድ እንዲችል የማድረግ ስራዎችን መስራት መቻል አለብን። አገልግሎታችን እዛ ላይ ያለ አድሎ መሆን መቻል አለበት። ግልጸኝነት መኖር መቻል አለበት። ይህንን ማረጋገጥ ነው። የሚፈጠሩ ስራ እድሎችን ደግሞ ውጤታማ ማድረግ ነው። ርብርብ ማዕከል መሆኑ እንደተጠበቀ ሆኖ ማለት ነው። ትራንስፖርት ብዙ ርብርብ ነው እንግዲህ የሚጠይቀው። አሁን በእጃችን ይዘን ባለው ላይ ድንገት ይሄ በአንድ ጊዜ ይፈታል፣ ይደረጋል፣ ይሟላል የምንለው አይደለም። ግን የምንሰራበትና ችግሩ መቃለል መቻል አለበት ብለን ከያዝነው እቅዶች ውስጥ አንዱ እንደሆነ ብቻ ለማንሳት ነው። ከመታወቂያ ጋራና ከሌሎች አገልግሎት አሰጣጥ ጋራ ያነሳችሁት አንዱ ትኩረታችን በዚህ ዓመት የሚሆነው የተቋማት ግንባታ ላይ ነው። ተቋማት መገንባት አለባቸው። ተቋማዊ አሰራር መጠናከር መቻል አለበት። አንዱ የርብርብ ማዕከላችን ነው። ቅድም presentation ላይ በሚቀርብበት ሰዓት ጠቀስ ተደርጓል። አሰራራችን ግልጽ፣ ፍትሃዊ፣ ለህዝቡ ተደራሽ፣ በሁሉም ደግሞ ተገማች የሆነ አገልግሎት መስጠት የምንችልበትን ተቋማዊ አሰራርን መገንባት ላይ ርብርብ እናደርጋለን። ተቋማዊ አሰራር በምንልበት ሰዓት ደግሞ ከሰው ኃይል ይጀምራል። የሰው ኃይሉ በብቃት እንዲገነባ ስራ ላይ ማገዝ፣ ጠጋ ብሎ ችግሩን መረዳት፣ አስፈላጊ ግብአቶችን የማሟላት፣ የማሰልጠን፣ ግልጽ የሆኑ አሰራሮች እንዲዘረጉ፣ ያሉት አሰራሮች እንዲጠናከሩ፣ ግልጽ የሆኑ አሰራሮች እንዲጠናከሩ፣ እንዳይታለፉ፣ ተግባራዊ የሆኑ እንዲሄዱ፣ ህብረተሰቡ ደግሞ እዛ ውስጥ ተሳታፊ እንዲሆን በማረጋገጥም አገልግሎታችንን ማሻሻል ያለብንን ነገሮች በመንገርም በማሳየትም ህብረተሰቡ በግልጽ መሳተፍ የሚችልበት አሰራር እንዲኖር የማድረግ፣ እንደዛ እያልን ተቋሞቻችን ጠንካራ ተቋም እንዲሆኑ፣ የሚሰጡት አገልግሎት ፈጠንም በማለት ከዚህ በተሻለ ሁኔታ መሄድ እንዲችሉ፣ ግልጸኝነትም በዛው ልክ እንዲጠናከር፣ ፍትሐዊነትም በዛ ውስጥ ስለመረጋገጡ ማህበረሰባችን የእርካታ መለኪያ ስርዓት እናበጃለን። በዛ ውስጥ እየተሳተፈ የሚሄድበት አሰራር ይኖሩናል። ተቋማዊ አሰራርን በደንብ አድርገን ካጠናከርን መታወቂያ ብቻ አይደለም፣ ሌሎችም አገልግሎቶቻችን ላይ ጥሩ የሆነ የተሻለ አገልግሎት ለመስጠት ያስችለናል። አለበለዚያ የሰው ደግነትና የሰው ጥንካሬና የሰው ስብዕና ላይ እየተወሰነ ይሄዳል። ተቋም ካልተጠናከረ ሰዎች ላይ ብቻ የሚወሰን እንዳይሆን፣ አሰራራችንም ብዙም ቡራቡሬም እንዳይሆን ጥንካሬ እንዲኖረው እዛ ላይ የምንሰራውን ስራ ደግፉ። ከህብረተሰቡ ጋር ቀርበን ነው መስራት የምንፈልገው። የምንሰራው ለህብረተሰቡ ነው። ሰርተን ብዙ ደክመን ህብረተሰቡ ስራዎቻችን በደንብ የማያውቃቸው ከሆነ፣ በደንብ የማይደግፋቸውና መጠቀሙን እንኳን እያረጋገጠ የማይሄድ ከሆነ፣ በትናንሽ ነገሮች እየጠለሸ የሚሄድ ከሆነ ጉዳቱ ይብሳል። እንደዛ እንዲሆን አንፈልግም። ስለዚህ የህብረተሰብ ተሳታፊነት ከተጀመረው በላይ ተጠናክሮ እንዲሄድ፣ እሱ ደግሞ በአሰራር እንዲደገፍ የማድረግ ስራ ይሰራል ማለት ነው። የኑሮ ውድነትን በተመለከተ አንዱ እዚህ ያቀረብነው በአብዛኛው የማህበረሰባችንን ተሳትፎ ማረጋገጥ ያለብን አንዱ ርዕስ ነው።
የኑሮ ውድነት እንደ ሀገር ለመፍታት መዋቅራዊ ቅድም ያልኩት ተቋማዊ አሰራር ላይ ርብርብ እየተደረገ ያለ ስራ አለ። ግብይት ስርዓቱን ከማስተካከል አንጻር ርብርብ እየተደረገ ያለ ስራ አለ። የተወሰኑት ላይ መቆጣጠርም ተችሏል። እናንተም የምታውቁት ማለት ነው። ነገር ግን አሁንም ቢሆን ሰው ሰራሽ የሆነ የኑሮ ውድነትን ወይም ደግሞ የዋጋ ንረትን እየተቆጣጠር ነው አይደለም። በደንብ ሰው ሰራሽ የሆነ ህብረተሰቡ እዚህ ላይ ከልቡ ቢሳተፍና ቢያግዝ ይህንን መቆጣጠር እኮ ቀላል ነው። በተለይ ከተማ ደንብ አስከባሪ ያለው ማህበረሰቡ በተለያየ ብሎክ ተደራጅቷል። በእያንዳንዱ ግብይት አካባቢ ላይ ምን እየተደረገ እንዳለና መሬት ላይ ያለው ተጨባጭ ሁኔታ ምን እንደሆነ ያውቃል። እምቢ ማለት ይችላል፣ መከላከል ይችላል፣ ማጋለጥ ይችላል። ቁጭ ብለን ከመንግስት አመራር ብቻ የምንጠብቀው ነገር አይደለም። ከጎኑ ቆመን እነኝን ማስተካከል ላይ ትልቅ ስራዎች መስራት እንችላለን። ስለዚህ እዚህ ያለው መዋቅር በእያንዳንዱ ስራ ላይ ይሄ የንግድና ኢንዱስትሪ ስራ ነው ወይም ደግሞ የጸጥታ አካል ስራ ነው ብለን የምንተወው ሳይሆን ሄዶ እየጎዳ ያለው ማህበረሰቡን ስለሆነ እንደዚህ አይነት ህገወጥ ንግዶች በሚደረጉበት ሰዓት፣ አላስፈላጊ ዋጋ ግሽበት በሚደረግበት ሰዓት ርብርብ ማድረግና ትክክል አይደለም እምቢ ማለትም ማጋለጥም ለህግ አስከባሪው አካልም አሳልፎ መስጠትና መጠቆምም ትልቅ ስራ ነው ማለት ነው። ከተናበብንና አብረን ከሰራን ልንቆጣጠርና ለውጥ ልናመጣበት የምንችል ነው። ሌላው ደግሞ በስርዓት እየተለወጠ የሚሄደው በአሰራር ስርዓት፣ በግብይት ስርዓት ከአንዳንድ ግብአቶችን ደግሞ ከመደጎምም አንጻር የሚጠናከሩ ነገሮችን የሚጠናከር ይሆናል ማለት ነው። የህግ የበላይነት ላይ የህፃናትና ሴቶች ላይ የሚደርሰው ጉዳትን በተመለከተ፣ ጥቃትን በተመለከተ በዋናነት ይህንን ጥቃት ሊቆጣጠር የሚችለው ቁጥጥር አይደለም፣ የህግ አስከባሪውም አካል አይደለም። እውነትን መነጋገር በጣም አስፈላጊ ነው። እዚህ ላይ ከተፈጸመ በኋላ እኮ ተጎጂነታቸውን እኮ አናድነውም። Already ከተጎዱ በኋላ፣ ጥቃቱ ከደረሰባቸው በኋላ ፍትህ እንዲያገኙ ነው እንጂ ልናደርግ የምንችለው ጉዳቱ እንዳይደርስባቸው አድርገን ወደ ኋላ መመለስ እንችላለን እንዴ? አንችልም እኮ። ዋናው ስራ እንዳይደርስባቸው የመከላከል ስራ ላይ መጠናከር ነው። ዋናውና ትልቁ ስራ ተጋላጭ እንዳይሆኑ የመከላከል ስራውን ማጠናከር ነው። ጉዳት ከደረሰባቸው በኋላ በዋስ ወጣ፣ አስተማሪ የሆነ ውሳኔ አልተወሰነበትም፣ እንደዚህ እንደዚህ ብንል የእሷን አካል የእሷን ስነ ልቦና ሙሉ ለሙሉ ሊያክም አይችልም። ስለዚህ አሁን እየተደረጉ እየተሰሙ ያሉት immoral የሆኑ ከማህበረሰባችን እሴት፣ ከማህበረሰባችን አስተሳሰብ፣ ባህል በጣም ያፈነገጡ እጅግ በጣም አስነዋሪ የሆኑ ድርጊቶች እያንዳንዱ ማህበረሰብ፣ እያንዳንዱ አካባቢ፣ እያንዳንዱ ቤተሰብ የማይዋጋበት ምክንያት ምንድን ነው? የሴቶችና ህፃናት ወጣቶች መዋቅር እዚህ ላይ ለውጥ ካላመጣ በቂ ስራ እንደሰራ ልንቀበል አንችልም። ማህበረሰብ ውስጥ ነው ያለነው። ከብዙ አደረጃጀቶች ጋር እየሰራን ነው ብለናል። ብዙ አደረጃጀቶችም ዛሬ እዚህ መድረክ ላይ አብነት መሆን በሚችል ደረጃ አሳትፈናል። መከላከል ላይ ነው ለውጥ ማምጣት ያለብን። ቤተሰብን ማስተማር፣ ግንዛቤ መጨመር፣ ወንድም ሆኑ ሴት ህፃናቶች ተጋላጭ እንዳይሆኑ የት፣ መቼ፣ እንዴት ተጋላጭ እንደሚሆኑ አውቀው ተገቢውን ጥንቃቄ ማድረግ እንዲችሉ፣ ተጋላጭ ሊያደርጋቸው የሚችል ሁኔታ በሚፈጠርበት ሰዓት ቤተሰብም ሆነ የአካባቢው ሰው መከላከል እንዲችል፣ እያንዳንዱ በየቤቱ በየሰፈሩ ፖሊስ መሆን እንዲችል፣ ህግ አስከባሪ መሆን እንዲችል ትልቅ ዘመቻ እንክፈት። እዛ ላይ እንስራ። ከዛ በኋላ ህግ ደግሞ ከዚህ አልፎ የሚፈጸመው ተግባር ላይ ጠንከር ማለት አለበት። ምንም ጥያቄ የለውም።
ቅድም የቀረበውን ለማስተካከል ያህል በ25 ቀን የሚፈረድበትም ፍርድ የለም። የትም ቦታ ያ ሊሆን አይችልም። I think ቁጥጥር ስር የዋለበት ለማለት ይመስለኛል። ቁጥጥር ስር በዋለ በ25 ቀን በዋስ ተለቆ ሊሆን ይችላል። ከፍርድ በኋላ ዋስ የሚባልም ስለሌለ ማለት ነው። ማረሚያ ቤት ነው አንድ ፍርድ ከተወሰነ በኋላ የሚገቡት። ስለዚህ ህጉ ላይ ምን ክፍተት አለ? ጠቅላይ አቃቤ ህግ በነበርኩበት ጊዜ የጀመርነው ስራ አለ ከፍርድ ቤቶች ጋራ፣ ግብረ ኃይልም ተቋቁሟል። በተለይ ከዋስትና ጋራ ተያይዞ ዋስ በዚህ ጉዳይ ላይ ይከልከል ነው ወይስ ደግሞ ዋስትናን ሊያስከለክሉ የሚችሉ ሁኔታዎችና ድርጊቶች፣ አፈጻጸሞች ሊታዩ የሚችሉበት ምን ክፍተት አለ እስኪ እንየው የሚል ስራ ተጀምሯልና ባለሙያዎች ይሰሩበታል። እሱን በተመለከተ የተጀመረ ስራ አለ። እሱን መከታተልና ከውጤት ማብቃት ነው። ከሁሉ በላይ ግን ባለውም ህግ በትክክል ብንተገብር በዚህ ደረጃ ችግር ሊሆን አይችልም። አንዱ ማሳያ ምን መሰላችሁ? በዚህ በሴቶችና ህጻናት በተለይ አስገድዶ በመድፈር ተከሶ በዋስ ተለቆ ዋስትና አስይዞ ዋስትናው ገቢ ይሆናል እንጂ ተመልሶ ያንን ተጠርጣሪ ማግኘት በጣም ከባድ ነው። ጥናቱን አሰርተናል። እስካሁን ድረስ በዋስ ከተለቀቁት ውስጥ ስንቶቹ ናቸው ተመልሰው ተገኝተው ለፍርድ የቀረቡት በምንል ሰዓት ለመናገር ራሱ አሳፋሪ ነው። ይጠፋሉ፣ ይሰወራሉ። አሊያም ደግሞ ሁለተኛው ድርጊት የሚፈጸመው ከቤተሰብ ጋራ ድርድር ውስጥ ሽምግልና ውስጥ ይገባሉ። ከዛ የነበረው ምስክር ሁሉ አይ እንደዛ አልነበረም ብሎ የመጀመሪያው ቃል ሲቀየር ይታያል። ሁለተኛ ደረጃ ላይ ደግሞ ተጎጂዎች ፈልገን ነው አውቀን ነው እንደዚህ እንደዚህ የሚሉ ቀስ ብሎ መጀመሪያ ላይ ያልመጡ አዳዲስ መረጃዎች የመምጣት፣ ምስክሮችን የማሸሽ፣ ፈጻሚዎች ጋራ ተደራድረው ጨርሰው ወንጀሉን ወንጀል እንዳይሆን የማጥፋት ስራ ይሰራል ማለት ነው። በድብቅ የሚሰራም ወንጀል ስለሆነ ስለዚህ በዋስ መለቀቅ የለባቸውም። ምን መደረግ አለበት በዋስትናን በተመለከተ የሚለው ብቻ ሳይሆን ከተለቀቁ በኋላም ለእንደዚህ አይነት ድርድር እድል የሚሰጥ ስለሆነ አንዳንዱም ከቤተሰብ ሲፈጽም ሄዶ ተጎጂ ጋር ነው የሚገባው። ሄዶ የተጎጂው ቤት ነው የሚገባው፣ ተጎጂዋ ቤት ነው የሚገባው፣ ሰፈር ነው የሚገባው። ለማስፈራራትም ጭምር እድል ያገኛል ማለት ነው። በብዛት እዚህ ላይ መርማሪ ፖሊሶች፣ አቃቤ ሕጎች የሚያደርጉት ክርክር ብዙ ወሳኝነት ይኖረዋል። ይህንን ማሳየትና መከራከር። ከዛ ባለፈ ግን መሆን ያለበት መከላከል ነው። ዋናው መከላከል ነው። እንደዚህ መረጃዎች የሚጠፉም ከሆነ ፍርድ ቤት ምንም ማድረግ ስለማይችል ማለት ነው። የህግ ክፍተቶቹ ሊታዩ የሚችሉት ላይ የህግ ባለሙያ ሴቶችም ያያችሁት ያጠናችሁት ነገር ካለ ማቅረብ ትችላላችሁ። ለዚህ ግብረ ኃይል ግብአት የሚሆን ነገር ብታቀርቡ ጥሩ ይሆናል። ግን በመሰረታዊነት ችግሩን መፍታት ላይ እንረባረብ ስለሚቻል ማለት ነው። ማግለል እኮ ትልቅ ቅጣት ነው። እንደዚህ አይነት የፈጸሙትን ከነ ግብረ አበሮቻቸው ከማህበራዊ ተሳትፎ ውስጥ ከማህበራዊ ግንኙነት ውስጥ ማግለል ራሱ አንድ ቅጣት ነው። ማውገዝ፣ መጠየፍ በመድረክ ላይ በመናገር አይደለም፣ በብዙ ነገሮች መጠየፋችንን ማሳየት ማህበረሰባችን ውስጥ በጣም ነውር እንዲሆን ማድረግ እንችላለን። ይህንን የሴቶችና ህጻናት ቢሮ ይዞት ከተማ አስተዳደሩ ይደግፋል። ንቅናቄ የምንፈጥርበትና መቀነሱንም በተግባር እያየን የምንሄድበት አንዱ ርብርባችን ይሆናል። ነገር ግን የህግ የበላይነት በከተማችን በዚህ ላይ ጉዳይ ብቻ አይደለም መነሳት ያለበት። በአካባቢው ላይ ሰላምና ጸጥታን የሚያደፈርሱ ስራዎች ላይ ሁሉ ሴቶች እንዲሳተፉ አድርጉ፣ እንዲያጋልጡ አድርጉ። ሰላምና ጸጥታ ሲደፈርስ እኮ የመጀመሪያው ግንባር ቀደም ተጠቃይ ሴቶች፣ ህጻናት ናቸው። ይሄ ትልቅ አጀንዳ ነው መሆን መቻል ያለበት። ለሰላምና ጸጥታ መደፍረስ ምክንያት የሚሆኑትን ነገሮች በተለይ የብሎክ አደረጃጀቶች ምክንያት የሆኑትን ነገር መለየት፣ እንደ ቀልድ እየሰማን የምናልፋቸው ነገሮች ለአንድ ቀን ተመልሰው ለግጭት ምክንያት ይሆናሉ። ብዙ ጉዳት ይደርሳል።
ይህንን መከላከል በከተማችን የሰላም ምክር ቤትም ይቋቋማል። ከፊታችን ባለው ጊዜ እስከታች ድረስ የከተማችን ሰላምና ደህንነት የተረጋገጠ ከተማ መሆን እስከምትችልና ይሄ ደግሞ ቀጣይነት በተከታታይ እንዲኖረው እስከ ማድረግ ድረስ ህብረተሰቡ መሳተፍ፣ አብሮን መስራት ይጠበቅበታል። የህፃናት ማቆያ ውስጥ ካሉ ህፃናት ጋራ ተያይዞ ከ18 ዓመት ከሞላም በኋላ መሄጃ የለንም የሚለው በሁለት መልክ ነው ሊመለስ የሚችለው። የተጀመረው እናየውና እናጠናክረዋለን። እሱን እንዴት የት መኖር ይችላሉ፣ እንዴት መኖሪያ ቤት ማግኘት ይችላሉ፣ የት ነው የምናቆያቸው፣ እኛ ያሳደግናቸው ህጻናት ናቸው ብሎ ከተማው ሊያስብ ይገባል ያላችሁት ተገቢ ጥያቄ ነው። ከዛ በመለስ ግን የስራ እድል ነው። ከ18 ዓመት በኋላ ሰው መስራት መለወጥ ይችላል። ሁሌ ተረጂነት እንዲቀጥል ማድረግ የለብንም። እናንተ ተለውጣችሁ ሰርታችሁ የገቢ ምንጭ አግኝታችሁ ሌሎችን የምትረዱ እንጂ የምታለቅሱ ህጻናት እንድትሆኑ አይደለም። ሞራል ጠንካራ ስታድጉም በዛ ልክ በኋላም ደግሞ ልክ አንድ ቤተሰብ ልጁን አሳድጎ አሳድጎ 18 ዓመት ሞላው ብሎ እንደማይተው በተማረው ባገኘው ግብአት የስራ እድል እንዲፈጠርለት ስራ እድል እንዲያገኝ ተከታትሎ እንደሚረዳው ሁሉ የከተማ አስተዳደሩ ይሄንን ያደርጋል። ከዛም በኋላ ደግሞ ጠንካራ ሆናችሁ ሰርታችሁ የምትለወጡ እዛ ላይ ትኩረት አድርገን ነው የምንሰራው። እንግዲህ ከሞላ ጎደል የተነሱት ነገሮች እነኚህ ናቸው። ከማህበራትና ከአደረጃጀቶች ጋራ መስራታችንን በስፋት ነው የምንቀጥለው። ደጋግሜ ስል የነበረው ተሳታፊነታችሁን ተሳታፊነት ደግሞ በእነኚህ ማህበራት የህዝብ አደረጃጀቶች መጠናከርና ለተባለው ዓላማ ተግቶ መስራት የሚለካ ነው የሚሆነው። ስለዚህ አብረናችሁ እንሰራለን። ስለመጣችሁም ስለተሳተፋችሁም እስከዛሬም ስታደርጉ ለነበረው ተሳትፎ እጅግ አድርገን እናመሰግናለን። ከፊታችን ያለው መጪ ጊዜ ብሩህ ነው። የተሻለ የምንሰራበት ብዙ ስራዎችን ውጤታማ የምናደርግበት አዲሱንም ዓመት ከድሆቻችን ጋራ አብረናቸው ደስ ብሎን የምናሳልፍበት የምንቀበልበት ብሩህነቱ ደግሞ ለሁላችንም እንዲሆን የምናደርግበት ነው። ሁላችሁም በዚህ ተሳተፉ። በተማሪዎቹ ግብአት ላይ ለተማሪዎቹ የሚያስፈልግ ትምህርት ቤት ከፊታችን ይከፈታል ብለን እየሰራን ያለ ነው። ግብአቶችን ማሰባሰብ ላይ አጠናክሩ። በኮቪድ ምክንያት የስራ እድል አጥተው ሰፈር ውስጥ የተመለሱትን ድሆች ተመልከቱ፣ እርዱ፣ ስሩ አብራችሁ። ምንም የሚቀዛቀዝ ነገር የለም፣ አትዛሉ ለማለት እፈልጋለሁ። አመሰግናለሁ።